አነቃቻት፣ ተሰማት። ራሷን እንደምን አይታ እኔን እንደምን አይታኝ ነው እንዴ ናቀችኝ? ለምን ለምን የሁሉ ነገር ያደረገችብኝ ብላ ወደኋላ አጠነጠነች። ትዳሯን ያፈረሰችባትን፣ ልጆቿን ያለ አባት እንዲያድጉ ያስቀረችውን፣ ያደረገቻትን ሁሉ አሰበችና ብድግ ሰይጣኗ ተነሳ። ብድግ ብላ በሺቲ ቤት ውስጥ ባደረገችው ሺቲና ነጠላ ጫማ ሻሿን እንዳሰረች ሩጣ መቅዲ ቤት ባጃጇን ይዛ ላጥ ብላ መቅዲ ቤት በሩን የግቢውን በር ድርምስ ድርምስ አርጋ ገብታ ጀለሴ አገር ሰላም ነው ብላ ከሶፋ ጀርባ ፍራሽ አለ እንደዚህ ቡና ሲጠጡ ምናምን የሚቀመጡበት፣ እዛ ላይ ጋደም ብላላችሁ life ዋን enjoy እያደረገች ነበር። ጀለሴ መጣ ጉብ አለችባት ላይዋ ላይ ምንም ሳትል ሰላም ሳትል ሳትል እንቅ፣ አንቺ ማን ስለሆንሽ ነው ሁሉ ነገር ያደረግሽ? እንዴ ምን አደረግኩኝ? ይኸው እንዲህ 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 ያደረግሽ ብላ ወግራ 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 ሲደባደቡ 43 ኢንች ቲቪ ተሰበረ። መጋረጃ ተቀደደ። ፍራሽ የተነጠፈው መጋረጃ አጠገብ ነበር። ተቦጫጨሩ፣ ተነካከሱ። ባልየው መጣ። ባልየው መጥቶ ሊደረብ ሲል ወንድ ነህ ጫፌን ትነካኛለህ፣ ዛሬ እንጋደላታለን አለችው። ስትለው እሱም ፈራና አገላግሎ ሚስቱንና እሷን ብቻ አገላግሎ ጀለሴ እንደ እብድ ፀጉሯ እንዲቆሙ ተቦጫጭራ ተነካክሳ እጇ ምናምን slipper ዋን አድርጋ ወደ ቤቷ እየለፈለፈች እንደ እብድ ቤት ገባች። ቤት ስትገባ እናትየው ምንድን ነው ልጄ ምን ሆነሽ ነው? ተይኝ በእናትሽ እናቴ ምን ሆነሽ ነው? ከመቅዲ ጋር ተደባድበን ቤቷ ሄጄ ደበደብኳት። ወይኔ ጉዴ! ተይ ልጄ ሌላ ነገር ውስጥ አትግቢ፣ ተይ ልጆችሽን አሳድጊ፣ ተይ ግን ተይ ተይ። አሁን እውነትም ለአሜሪካ ብላ ነው ይላሉ። ይሄ ሁሉ አመት ሲያንገበግቡሽ የኖሩት ልጃችንን ወዳው ሳይሆን አሜሪካ ለመሄድ ብላ ነው ብለው ነው። አሁን አንቺ ይህን ስታደርጊ አዎ እውነትም አሜሪካው ስላልተሳካላት ልጃችን ስላልወሰዳት መጀመሪያም ለመሄድ ስለቀረበች ነው የሚሉት ብላ እናትየው መከረቻት። ሀገር ሰላም ብለው ተቀምጠው በነጋታው መጥሪያ መጣላት። ተከሳ። በምን በምን ወንጀል? ቲቪ በመስበር፣ ንብረት በማውደም፣ የሰው ቤት ድረስ መጥቶ ሰው በመደብደብ፣ መጋረጃ በመቅደድ፣ ንብረት በማውደም እና ሰው በመደብደብ ምናምን ምናምን የሰው ቤት ጥሶ በመግባት ምናምን ክስ ከሰሷት። ታሰረች። ከዛ ያው በሽማግሌ ምናምን ክሱን እንዲያነሱ ምናምን የልጆች እናት ናት ምናምን አስተያየት ተደርጎላት ትንሽ ጊዜ ታስራ ተፈታች። ከዛ ተፈታ በሰላም ህይወቷን እየቀጠለች እያለ እሷ በቃ ተፈታ፣ በረደላት። ነገሩ ሁሉ ገባት። የተደረገችው በ10 ዓመት ውስጥ በትዳሯ የተደረገባት በቃ ምን ያህል ክብሯን አስነክታ እንደነበረ፣ ይህን ያህል እየገፏት እሷ ግን ሳይታወቃት በጣም ተለማማጭ ሆና እንደነበር፣ ክብሯን ጥላ እንደነበር ተሰምቷት ህይወቷን ቀጠለች። በሽምግልና ተፈታና እሷ ህይወቷን ቀጠለች። ሱቁን ጫማ ቤቱን አከራይቶ የነበረውን ሱቅ መልሳ ተረክባ ተቀብላ ሱቁን የአባቷን ሱቅ ማለት አባቷ የሰጣትን አከራይቶ የነበረውን ሱቁን ተቀብላ እቃ ሟልታ ሱቅ ጀመረች። እንደገና እሱ ከእሱ ጋር ሲለያዩ ሲጣሉ በቃ የቤት ክራይ እሱ መክፈል ስላቆመ ቤቱን ክራዩን ትታ የቤት እቃውን ይዛ እናቷ ቤት ገብታለች። እናቷ ቤት ነው አንድ እህት ብቻ ነው ያለቻት፣ እሷም ያገባች ናት። ስለዚህ እሷ እናቷና ልጆቿ መኖር ጀመሩ አንድ ላይ በሰላም እየኖሩ እያለ እሱ ወንድሙ መከረው። ምንም ቢሆን እሷ ትሻለካለች፣ ሌላ አዲስ relationship ከምትጀምር ትወድሃለች፣ ትወዳታለህ፣ ስለዚህ አንድ ላይ ሁኑ ይለውና ወንድሙ ምክር ሰምቶ ይቅርታ ይጠይቃትና በስልክ ከዛ ሲመጣ ወደ ኢትዮጵያ vacation ሲመጣ ሶስተኛ ልጅ ቃብ፣ እሷም ማሻላ ማህፀኗ ቶሎ ይይዛል። ሶስተኛ ልጅ አስረግዞ እረፍቱን ጨርሶ ወደ አሜሪካ ተመለሰ። በሰላም በፍቅር እየቀጠሉ እያለ ይቺ ሴጣን መቅዲ ሁሌም ወሬ እንትን ትላለች፣ ለወንድሟ ትሞላለች። ከመሬት ተነስቶ ያለምንም ምክንያት አልፈልግሽም፣ ልጆቼን ግን እረዳለሁ አላት። እንዴ ምን አድርጌ? አይ በቃ በቃኝ። እና እስካሁንም እያንገበገባት ነው፣ ምክንያቱን አለማወቋ። አሁን የሶስት ልጆች እናት ሆና ሱቅ ጫማ ቤት አላት እየሰራች እናቷ ቤት ነው የምትኖረው። ግን ቤት ገዛላት፣ በስሟ ቤት ገዛላት። ቤት ገዝቶላት በሰላም እየኖሩ ነበረ። ግን ልጆቹ እሱ አሜሪካ ቢሆኑ ልጆቹ ሶስቱም ኢትዮጵያዊ ናቸው። የተወለዱ ኢትዮጵያ ውስጥ ነው። እሷን 10 ዓመት አብረው በትዳር ቆይታ አሜሪካ ግን አልወሰዳትም። ለምን? Fail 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 ያደርጋል። Fail የሚያደርገው አውቆ ይሁን እሱ በቤተሰብ ምክር ይሁን I don't know፣ ፈጣሪ ነው የሚያውቀው። ግን የመቅዲ ብሌን ላይ ይሄ ሁሉ ቅናት የነበረው መቅዲ ከልጅነቷ ጀምሮ አዎ፣ ፈርኒቸር ቤት ከፍታለች፣ ቤት ገዝቶላታል። በቃ ጥሩ ኑሮ ትኖራለች። ኑሮ ችግር የለባትም፣ ግን ደስተኛ አይደለችም። Because የምትወደው ባሏ ያለ ምክንያት ነው ፍቺ የጠየቃት፣ ያለ ምክንያት፣ ምንም ምክንያት። ይሄ ሁሉ ችግር አሳልፈው፣ ይሄ ሁሉ መሰናከል አልፈው ዛሬ ላይ ግን ሶስት ልጆች ወልደው ከመሬት ተነስቶ አልፈልግሽም፣ በቃኝ ካንቺ ጋር አለ። እና የመቅዲ ይሄ ሁሉ ቅናት የነበረው ምንድን ነው? ቆንጆ ነች ብሎ ለዛ ነው አይደለም። የቁንጅና ጉዳይ አይደለም ማሬ። መቅዲም ቆንጆ ናት ለቁንጅና ከሆነ፣ የቁንጅና ጉዳይ ሳይሆን መቅዲ ሁለቱ ወንድሞቿ አሜሪካ ያሉት ሁሌ ይሞክሩላታል። ኤምባሲ ስትገባ interview ማለፍ ያቅታታል፣ ስትንቀጠቀጥ ሁሌ fail ያደርግባታል። እና እኔ አሜሪካ ሳልሄድ፣ ሁለት ወንድሞች አሜሪካን ሀገር እያሉኝ እኔ አሜሪካን ሳልሄድ best friend ዷ አብሮ አደጓ ብሌን ከኋላዋ ተነስታ ወንድሟን ጠብሳ ወንድሟ አሜሪካ ሊወስዳት ነው። ስለዚህ ይሄ ነው ያቃጠላት። እሷ በጣም የአሜሪካ ጉጉት ነበራት መቅዲ፣ ግን አልተሳካላትም። ብሌን ደግሞ እሱን ወዳው እንጂ አሜሪካን ፈልጋ ምናምን አይደለም። ቢሆን ከመጀመሪያ ውሰደኝ፣ process ኡን ጨርስልኝ፣ ይሄ ወለድኩልህ አይደለ ምናምን ትለው ነበር። ሶስት ወልዳ እንኳን እሷ አፏን አውጥታ ውሰደኝ አትለውም። ራሱ ነው process የሚያደርግላት። ከዛ fail አረገ ይላታል። Process አረኩኝ fail አረገ ይላታል። እኔ ግን ሳስበው ይሄ fail እውነት fail አይደለም፣ የሆነ ነገር አለ። እና በአሁን ሰዓት እኔ ምን ብዬ መከርኳት፣ ብሌንዬ ምክንያቱን አትጠይቂው፣ በቃ አትለማመጪ ከዚህ በላይ። ቤት አለሽ፣ ሶስት ልጆች አሉሽ፣ ስራ አለሽ፣ live your life። ቆንጆ ነሽ፣ ወጣት ነሽ፣ ተፈላጊ ነሽ። ከፈለግሽ ሌላ ጥበሽ፣ enjoy አርጊ። በቃ አትጠይቂው እሱን። ምን መሰላችሁ፣ ሰዎች አንዳንዴ የእውነት እንድትለማመጧቸው የሚፈልጉ ሰዎች አሉ። ሆን ብለው ደጋግመሽ እንድትጠይቂያቸው፣ ምን አርጌ ነው፣ ምን አጥፍቼ ነው፣ ግን አልፈልግም ሲል okay አመሰግናለሁ bye። ከዛ ህመምሽን ቤትሽ አስታሚ፣ ማልቀስ ካለብሽም አልቅሺ፣ ጩሂ፣ እቃ ስበሪ፣ ይውጣልሽ። ብቻ ግን አልፈልግም እያለሽ አንቺ እኔ ምክንያቱን ብቻ ልወቅ እንዴ አያስፈልግም። በቃ መንገር ካልፈለገስ፣ ያለምንም ምክንያት ካልፈለገስ ግድ ነው። እና ይህን ያህል ራስን ዝቅ ማድረግ ጥሩ አይደለም ብዬ መከርኳት። አይዞሽ ጉንፋንሽ ሲለቅሽ ደግሞ ሌላ ቀን ትመጪና ጉንፋን ይዟታል ሲለቅሽ። ግን እኮ ጥሩ ሰው ስለሆነ ነው እሱ በቃ ቶሎ ሊወጣላት ያልቻለው። ለምን ታውቃላችሁ? ጥሩ ሰው ነው፣ ያለችውን ሁሉ ያደርግላታል። ቤት ግዛልኝ ስትለው ቤት በስሟ ገዛላት። ያከብራታል፣ ይወዳታል። ግን አቋም የለውም። ባሏ personality ው strong አይደለም። በእህቱና በእናቱ ነው የሚመራው። እነሱ ያሉትን እሷን እዚህ ጋር እሺ እሺ ይላትና እዛ ጋር ከእነሱ ጋር ሲደዋወል ደግሞ እነሱ ደግሞ አይምሮን ይቀይሩታል። So ትናንትና ነግራው መክራው ዘክራው ቃል የገባላትን ነገር በነጋታው ሲደውል ቀይሮት ገባችሁ? አሁን አሜሪካን ቢወስዳት ትክክል ቢወስዳት ተስማምተው ይኖራሉ። የቤተሰብ ጣልቃ ገብነቱ ጋብ ይላል። እና ምን የሚል ወሬ ሰማች? ሌላ ሴት ደግሞ ጠብሷል አሜሪካን ሀገር የሚባል ወሬ ሰማሁ አለች። ግን በወሬ ደረጃ ነው የሰማችሁ። መቅደስ ሆን ብላ አስወርታ ይሆናል። ደግሞ መቅዲ እያለች እያቆላመጠች ታወራታለች። የሁሉ ነገር አድርጋት እኔማ ቀጥቅጫትም አይወጣልኝም። እሷ እኮ ቀጥቅጣት ቲቪ ሰብራ የ43 ኢንች ቲቪ መጋረጃ ቀደው ወይ ጉድ ባየኋቸው ሲደባደቡ፣ መቅዲና ብሌን ሲደባደቡ